እንግዲህ ትላንት ስታሽቃብጡ የነበራችሁ ምን ተሰማችሁ ዛሬሳ? ትላንት እንግዲህ ፉፉ ሰርግ አልተጠራም፣ ፉፉና ሩታ የሉም፣ ፉፉና ሩታ የሉም፣ እንግዲህ ፍቅርና አብርሽ ፊት ለፊት ቁጭ ብለዋል ብላችሁ ስታሽቃብጡ ስታሽቋልጡ የነበራችሁ እንግዲህ ሩታ ራሱ አለች። እንግዲህ ግድ ቪዲዮ ላይ ለምን አልገቡም? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው እንግዲህ በአዲስና በትኩስ መረጃ ካከች ብያለሁ። ለቤት አዲስ ናችሁ sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like፣ share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬም እንደተለመደው በነገራችን ላይ ጠፍቻለሁ መሰለኝ፣ አዲስ መረጃ ይዤላችሁ ካከች ብያለሁ ማለት ነው። እስከ መጨረሻ አዳምጡና እናንተ በመሰላችሁ ሀሳብ አስተያየታችሁ አስቀምጡ። ያው በነገራችን ላይ ትላንት ማለት ነው ተናድጄ እሳት ለብሼ አፈር ጎርሼ ቪዲዮ ልሰራ ነበር፣ ግን በቃ አልተመቸኝም። ምንም አይቻልም ያጋጥማል ብዬላችሁ ዝም እና እውነት ለመናገር በጣም እየሳኩ ነበረ ማለት ነው። በየቦታው እንግዲህ እስከ ዛሬውን እስከ ዛሬ ቀኑን ሁላ እንዲሁም ደግሞ እስከ ማታ ድረስ በጣም ብዙ ሰው ቪዲዮ እየሰራ ማለት ነው። ሩታና እንግዲህ ሩታና ፉፉ ሰርግ አልተጠሩም፣ ሩታና ፉፉ ሰርጉ ላይ የሉም፣ ቪዲዮ ላይ የሉም ስትሉ እንዲሁም ደግሞ ፍቅርዬ ከአብረሽ ፊት ለፊት ሁና በጣም እንትን እንትን እያረጋት ነው ስትሉ የነበራችሁ እንዴት ናችሁ? ደህና ናችሁ? እኔ እኮ እውነት ለመናገር ትላንት ራሱ ማታ ራሱ ቪዲዮ ልሰራ ፈልጌ ነበር። ፉፉ ቆዩ ለምንድን ነው የማይጠራው? አይታችሁ ከሆነ ጥንድ ጥንድ ዩቱበሮች ተጠርተው አይተናል። እንግዲህ ፉፉ ከየት የመጣ ነው? የማይጠራበት ምክንያት ምንድን ነው? እናንተ እንዴት እንዴት ነው የምታስቡት? በነገራችን ላይ በጣም ነው የምትገርሙት ማለት ነው። በጣም ብዙ ዩቱበሮች ያው አልነበሩም ከዛ መሀል ማለት ነው። አሁን ፍቅረኛሞችም ሆነው ማለት ነው። እንግዲህ ፍቅርዬ ስትቀውጠው በነገራችን ላይ ሰርጉ እኮ የእሷ ነበር የሚመስለው። አይታችሁ ከሆነ የሆነ እንደዚህ ዩቱበሮች እንዳለ ተደርድረው የእውነት በጣም ይለይ ነበረ። በጣም ደስ የሚል ነበር። ፍቅርዬ ደግሞ በዛ ላይ ስትቀውጠው እንዴት አባቷ ነው ያማረባትና ባበሻው ቀሚስ በጣም ነበረ መታምረው። የምሬ ነው ምላችሁ። እንዲሁም ደግሞ የኤፍሬም ፍቅረኛ አይታችሁ ከሆነ አንድ ላይ ነበሩ። እንግዲህ ያው አይተን ከሆነ ኤፍሬም ራሱ አልነበረም እዛ ቪዲዮ ላይ። ግን እናንተ ነገረኞች ማለት ነው ኤፍሬም አላየነውም። ያየናቸው እነ ቡርኬ ማነው ማርኬ እንደዛ እነ አብርሽ በጣም ብዙ ጥንድ ጥንድ ዩቱበሮችም አልነበሩም። ነገር ግን ከዛ ውስጥ ለይታችሁ ፉፉ ለምን የለም እንግዲህ ሩታ ለምን የለችም ብላችሁ ስታሽቃብጡ ስታሽቋልጡ የነበራችሁ ማለት ነው እንዴት ናችሁ? ፍቅር ራሱ ማለት ነው ፉፉ ባይኖር በዚህ ልክ አትስቅም፣ በዚህ ልክ አትደሰትም ማለት ነው። አይታችሁ ከሆነ ፍልቅልቅልቅ እያለች እየሳቀች ነበረ ማለት ነው። እርግጠኛ ነኝ ፉፉ ባይኖር እንግዲህ ፍቅርዬ በዚህ ልክ ትስቃለች። እንግዲህ በባለፈ አይታችኋል ማለት ነው። እኔ ያለ ፉፉ ፉፉ ራሱ የሌለበት ዝም ብሎ እንዲህ ሀዋ ሀዋ ነው ቢመስለኝ ነው ያለችው ማለት ነው። ስለዚህ ፉፉ የሌለበት ነገር ምንም ነገር አያምረኝም ነው ያለችው። እና ከሰው ጋር ሆኜ ራሱ ሰው ያለ አይመስለኝም ብላለች። ታዲያ እቺ የተናገረች ፉፉ ባይኖር ይሄን ያህል ፍልቅልቅ ትላለች ብላችሁ ታስባላችሁ? አትልም እንግዲህ ተናግራለች ማለት ነው። እንዲሁም ደግሞ እናንተ ነገረኞች፣ ኧረ እኔ እኮ ሰው እንዴት እንዴት እንደሚመለከት በጣም ነው የሚገርመኝ። እንዲሁም በጣም አንዳንድ ቦታ እየሳቅኩ ነበረ ማለት ነው። እንግዲህ ፍቅርና አብርሽ ማለት ነው። ፍቅርና አብርሽ straight ቁጭ ብለ እናንተ እንዴት ነው የምታስቡት? ቆዩ አሁን እኔ እንጃ ትፈልገዋለች ያልሆነ የሆነ ነገር በጣም እየተነጋገራችሁ ነበረ ማለት ነው። ስለዚህ አሁን እናንተ እንዴት እንዴት ነው የምታስቡት? አብርሽም ባለትዳር ነው። አብርሽም እንግዲህ ሩታ ተዋት ቢባል ሩታ አይተውም። ፍቅርዬም እንግዲህ ፉፉ ተይ ብትባል እንኳን ፉፉ መተው አትችልም። እና ምንድን ነው ቆዩ እናንተ ነገረኞች ያልበላችሁ የምታኩት ወይኔ እኔ እኮ የሰው ነገር በጣም ነው የሚገርመኝና ለምን straight ቁጭ አሉ ብላችሁ ዘም ብላችሁ ያልበላችሁ ስታኩ የነበራችሁ በዚህ አጋጣሚ እንግዲህ ፉፉአችንም ነበረ ማለት ነው። እንደሚዞዎቹ እንግዲህ ነጭ ሱፍ ለብሶ እንደዚህ አምሮበት ተውቦ ነበረ።
እንዴት ነው እናንተ የምታስቡት? እዛ የጎረቤቱ የአገሩ ሰርግ እንዴት ነው የማይጠራው? እንዴት ነው የምታስቡት? ሩታ ራሱ ልትኖር ትችላለች። በነገራችን ላይ እርግጠኛ አለሁም እንጂ ትኖራለች። ያው ምክንያቱም ሁሉም ዩቱበሮች ጥንድ ጥንድ ሁነው እዛ ጋ አልነበሩም፣ ወይም ወንበር አልበቃቸውም ይሆን ለየብቻ ቁጭ ብለው ሊሆኑ ይችላሉ። ብዙዎቹ እነ ቡሩክም ብቻው ነበረ፣ የኤፍሬም ፍቅረኛ ብቻዋ ነበረች። እንዲሁም ደግሞ ሌላ ማን ነው አብረሽ ብቻው ነበረ፣ ፍቅርም ብቻዋ ነበረች። ሌሎቹም ማለት ነው ብዙዎቹ አንድ ላይ አልነበሩም። ስለዚህ ያው ወንበር አላገኙም ወይም የብቻ ብቻ ሆነው ሊሆኑ ይችላሉ። ዘም ብላችሁ ማለቴ ሩታ ራሱ ትኖራለች ማለት ነው። በቃ እኔ ዘም ብዬ ሳስብ ሩታ ራሱ ትኖራለች። ለምን አትኖርም? ወይም ደግሞ እንግዲህ ካሜራ ላይ ገባችበት ምክንያት ያው እናንተም ታውቃላችሁ ማለት ነው። በጎን ደግሞ ይሄ prank ኡ እየሰሩ ነው፣ ተለያይተናል ብለው አንድ ላይ አይደለንም ተጣልተናል ብለው በጣም እያለቀሱ ነበር። ትላንት ራሱ የተለቀቀው ቪዲዮ አይታችሁ ከሆነ በጣም ነበረ ሩታ እያለቀሰች የነበረችው። ስለዚህ ያንን እንግዲህ ስራቸው እንዳይበላሽ አስበው ሊሆን ይችላል ከጎን ሁና እንጂ በፍጹም የማትኖርበት ምክንያት ኖርም ማለት ነው። ምክንያቱም የኤፍሬም ፍቅረኛም እንኳን አዲሷ ሂዳለች እና ታዲያ ሩታ ለምንድን ነው የማትሄደው? ለምን አትሄድም ብላችሁ ታስባላችሁ? እርግጠኛ ነኝ ትሄዳለች እና ትኖራለች። ስራው እንዳይበላሽ ነው ከጀርባ። እንዲሁም ደግሞ እንደ ፉፉ ነው ማለት ነው። አሁን ፉፉ እዛ ላይ ቪዲዮ ላይ አላየነውንም እና አልነበረም ብላችሁ እንግዲህ ያዙኝ ልቀቁኝ እያላችሁ ነበረ። ሩታም እንደዛ ሊሆናል እንጂ ትኖራለች እርግጠኛ ነኝ ማለት ነው። እንግዲህ ጠብቁ፣ አትቸኩሉ ማለት ነው። ዝም ብላችሁ ያልበላችሁ ያልሆነው የሆነው ከመዘባረቅ ዝም ብለን ብንጠብቅ እላለሁኝ ማለት ነው። ምክንያቱም ሙሉ ቪዲዮ አልተለቀቀም። አይታችሁ ከሆነ ቲክቶክ ላይ እንደዚህ አጫጭር ቪዲዮ አጫጭር ቪዲዮ ነው እየተለቀቀው ያለው። ስለዚህ ሙሉ ቪዲዮ ሲለቀቅ ደግሞ ታያላችሁ። እንግዲህ እርግጠኛ ነኝ በነፂ ቻናል ነው የሚለቀቀው። ምክንያቱም ያው እሷ ነች ሰርገኛዋ፣ ባለወጪም እሷ ስለሆነች ያው ቪዲዮ እንዲታይላቸው እርግጠኛ ነኝ ዋናው ቪዲዮ በእሷ ላይ ነው የሚለቀቀው ብዬ ተስፋ አረጋለሁ። እንግዲህ አይታችሁ ከሆነ ማናቸውም እንደዚህ የሰርግ ቪዲዮ አልለቀቁም እና እሷ ከለቀቀች በኋላ እነሱ ሊለቁ ይችላሉ እንጂ እንግዲህ ቀደም ብለው እነሱም አይለቁም። ዛሬ ራሱ ማንም የሰርግ ቪዲዮ አልለቀቁም። ነገር ግን ቲክቶክ ላይ አጫጭር ቪዲዮ ነበረ ከትላንት ጀምሮ እየወጣ የነበረው። ስለዚህ ሰዎች አትቸኩሉ፣ የምሬ ነው ማለት ነው። ከዛ ያልሆነ የሆነ ነገር አውርታችሁ ታፍራላችሁና ስለዚህ ከአሁኑኑ ተጠንቀቁ። እንግዲህ ሙሉ ቪዲዮ ካያችሁ በኋላ ሁሉንም ነገር መፍረድ ትችላላችሁ ለማለት እወዳለሁ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ ቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።